የኮሮና ወረርሽኝ ስርጭትን ለመከላከል መሰባሰብን የሚጠይቁ የስራ ክንውኖች ላልተወሰነ ጊዜ መቆማቸው ይታወቃል። የከተማ ልማትና ኮንስትራክሽን ሚኒስቴርም ለስልጠናና ወርክሾፕ ይዞት የነበረውን በጀት የኮሮና ቫይረስን ለመከላከል ለሚረዱ ቁሳቁሶች መግዣ አውሎታል። ሚኒስቴር መስሪያ ቤቱ በ25 ሚሊዮን ብር ወጪ የተገዙ ቁሳቁሶችን ለክልሎችና ፌዴራል ተቋማት አከፋፍሏል። ለተቋማቱ የተከፋፈሉት የንጽህና መጠበቂያ ሳኒታይዘር፣ የአፍና አፍንጫ መሸፈኛ ጭንብል፣ የእጅ ጓንትና የሙቀት መለኪያ መሳሪያ ናቸው።
በዓለም ባንክ ፕሮግራም በትብብር ከሚደረገው የ IPF ፕሮጀክት አንጻር ከፌዴራል አቅም ግንባታ ስልጠናና ወርክሾፖች ለጊዜው በዚህ በኮቪድ ምክንያት ስለማይካሄዱ ከአመታዊ ለዚህ ጉዳይ ከተያዘው በጀት ላይ ለክልሎች እና ለከተሞች እና ለሌሎችም አካላት ድጋፍ ለማድረግ ነው ይሄ ሁኔታ የተመቻቸው። በአጠቃላይ 25 ሚሊዮን 256,260 ብር ነው ወጪ የተደረገበት። ይህን ግዢ ስንፈጽም አንደኛ ከኢትዮጵያ የምግብና መድኃኒት አስተዳደር ቁጥጥር ባለስልጣን አቅራቢዎቹ qualified የሆኑ አቅራቢዎች እነማን ነው የሚለው officially በተሰጠን ዝርዝር መሰረት ነው ያካሄድነው። ሁለተኛ የሚገዙት እቃዎች ስታንዳርድ መጠበቅ ስላለበት ከጤና ጥበቃ ሚኒስቴር officially በተገለጸልና በተጻፈልን ደብዳቤ መሰረት ነው ግዢ የተፈጸመው።
የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ በሚኒስቴር መስሪያ ቤቱ እየተደረጉ ያሉ ግንባታዎች በተያዘላቸው ጊዜ ገደብ እንዲጠናቀቁ እንደሚረዳ ገልጸው፣ በግንባታ ፕሮጀክቶች በስራ ላይ ተሰማርተው ያሉ አካላት ራሳቸውን ጠብቀው እንዲሰሩም ጠይቀዋል። ሚኒስቴር መስሪያ ቤቱ መከላከያ ቁሳቁሶችን ከማከፋፈል ባሻገር የግንዛቤ ማስጨበጫ ስራዎችን ይሰራል ያሉ ሲሆን፣ ሚኒስትሯ ድጋፉ የተደረገው ከዓለም ባንክ ጋር በብድር በሚሰራ ፕሮጀክት ነው ያሉ ሲሆን፣ የተከፋፈለው ቁሳቁስ ለታለመለት ስራ እንዲውልም አሳስበዋል።
ፕሮግራሙ በርካታ የሆኑ invest የተደረገባቸው ፕሮጀክቶች በየከተሞቹ አሏቸው። መንገድ፣ የፍሳሽ ማስወገጃ ሊሆን ይችላል። ሌሎች በርካታ የግንባታ ፕሮጀክቶች ስላሏቸው እነዛ ፕሮጀክቶች ሳይጓተቱ፣ ሳይቆሙ ግን ደግሞ የሚሰሩ ሰራተኞች ራሳቸውን መጠበቅ አለባቸው። ከበሽታው እነሱን መጠበቅ አለብን። ይህን ለማድረግ ደግሞ እነዚህ እቃዎች ያስፈልጉናል። እነዚህ የንጽህና መጠበቂያው፣ የ face mask ኡ፣ የእጅ ጓንት፣ ወደ ፕሮጀክት site ኣቸው ሲገቡ ደግሞ ሙቀታቸው እየተለካ እንዲገቡ የማድረግ ስራ መሰራት ስላለበት ይሄንን እቃ ወስደን በአግባቡ እነዚህ ፕሮጀክቶች በተቀመጠላቸው ጊዜ፣ የከተማችን ሕዝብ በሚጠብቀው ጊዜ እንዲያልቁ በጥንቃቄ እንዲሰራ እንፈልጋለን።
የከተማ ልማትና ኮንስትራክሽን ሚኒስቴር የመከላከያ ቁሳቁሶችን ከማከፋፈል በተጨማሪም የችግኝ ተከላ መርሃ ግብርም አካሂዷል።